ሌላው እዩት፣ ፀጉር ከፊትም ከኋላም ተመሳሳይ ቁመት ሲኖረው በጣም አሪፍ ነው። አያችሁ፣ ይሄ የፊት ለፊቴ ነው፣ የፊት ፀጉሬ ነው። እዚህ ጋር ደግሞ የኋላ ፀጉሬ ነው። እንግዲህ size ኡ እኩል ነው። አያችሁት? Size ኡ እኩል ነው ማለት ነው። በጣም አሪፍ ነው። ፀጉር ያሳድጋል። መስነፍ የለባችሁም። ለውጡን ላሳያችሁ ፈልጋለሁ። እናንተ ደግሞ ከኔ ይልቅ ተከታታዮቼ እናንተ ናችሁ ይሄንን ነገር መመስከር የምትችሉት። ብዙ ልጆች ጥያቄን ጠይቃችሁኛል። በቪዲዮ መልክ እመልስላችኋለሁ። ቆዳ የራሱ ፎሮፎር የለው፣ ከፎሮፎር ነፃ ነው። የዝንጅብል ቅባት ደግሞ ከፎሮፎር ነፃ ነው የሚያደርገው። ሰላም ሰላም፣ የሳምሪ ሾው ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ በጣም ደስ የሚል በጣም ጠቃሚ idea ነው ይዤላችሁ የመጣሁት። በጣም አሪፍ ነው። ዛሬ የነጭ ሽንኩርትን ከዝንጅብል ጋር ቀላቅዬ ቆንጆ የፀጉር ቅባት እሰራለሁ ማለት ነው። እንደምታውቁት ነጭ ሽንኩርት በጣም በጣም ፀጉርን በማሳደግ የታወቀ ነው። ፀጉር እንዳይነቃቀል ይረዳል፣ እንዲረዝም ይረዳናል፣ ጤነኛ ፀጉር እንዲኖረን ይረዳናል ማለት ነው። አብራራላችኋለሁ እየሰራሁኝ ማለት ነው። ሌላው ዝንጅብል እንደምታውቁ ለብዙ መድኃኒትነት ይቀመማል። Even የዝንጅብል ቅባት አለ። የደም circulation እንዲዘዋወር ይረዳናል። ለብዙ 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 ነገር ነው የሚረዳን። ፀጉራችን ደግሞ እንዳይረግፍ፣ እንዳይበጣጠስ፣ እንዳይሳሳ ይጠቅመናል። ፀጉርን በማሳደግ ይታወቃል ማለት ነው። በጣም በጣም ጠቃሚ ነው። ዛሬ የምሰራላችሁ እንግዲህ አሳያችኋለሁ ማለት ነው። አያችሁ ፀጉሬ እንግዲህ በጣም ለውጥ አለው፣ ብዛት አለው። ብዛቱን ልነግራችሁ አልችልም። በጣም ብዛት አለው። እዩት፣ ሳበጥረው ራሱ አያስቸግረኝም። ምንም ነገር ሳበጥረው ራሱ አያስቸግረኝም። የኔ ፀጉር ለምን በጣም ከርዳዳ ፀጉር ነበረኝ እኔ በፊት በጣም ከርዳዳ አይበጠርልኝም፣ አለቅስ ነበረ። ስለ እውነቱ ከሆነ ማበጠሪያ እዚህ ውስጥ ከገባ አይወጣም፣ በቃ እዛው ነው የሚሰበረው ማለት ትችላላችሁ። እና እንደነዚህ አይነቶችን ቅባቶች በመስራት ፀጉሬን እንዲለወጥ ለውጥ አግኝቼበታለሁ። እንዲያድግ፣ እንዲፍታታ፣ እንዲለሰልስ፣ እንደፈለኩ እንዳበጥረው፣ እንደፈለኩ እንዳስይዘው ረድቶኛል። በጣም ጠቃሚ ነው። ሁላችሁም እንደዚህ ሰርታችሁ መጠቀም ትችላላችሁ። እንግዲህ ዛሬ ያዘጋጀውላችሁን ወደዛ ወስዳችኋለሁ። ከኔ ጋር ሁኑ። እንግዲህ ውድ ቤተሰቦቼ ያዘጋጀሁትን ላሳያችሁ። ዛሬ አጠር ምጥን ያለ ለራሴ ብቻ ነው የምፈልገው። ለፀጉሬ ለራሴ ስለፈለግኩኝ ነው። ዝንጅብል አለኝ እዚህ ጋር ነጭ ሽንኩርት አለኝ ማለት ነው። ነጭ ሽንኩርት የምጠቀመው አንድ ራስ ይበቃኛል፣ ብዙ ነው ስለሆነ ማለት ነው። ይሄም ግማሽ ይበቃኛል ማለት ነው። እንዳለ እጠቀመዋለሁ። ያም ትልቅ ከሆነ ካላችሁ ቆርሳችሁ መጠቀም ትችላላችሁ፣ ችግር የለውም። በጣም ፀጉርን በማሳደግ ይታወቃል። ነጭ ሽንኩርት በጣም የሚገርማችሁ ነገር የነጭ ሽንኩርት ቅባት ይሸጣል። የነጭ ሽንኩርት conditioner ይሸጣል። የነጭ ሽንኩርት ሻምፖ፣ ምንም አይሸጥ ነገር አለ። ነጭ ሽንኩርት ፀጉርን በማሳደግ አንደኛ ደረጃ ተብሎ የሚታወቅ፣ ፀጉርን የሚያረዝም፣ ጤነኛ ፀጉር እንዲሆን፣ የደም circulation በቃ አይነቃቀልም፣ አይበጣጠስም ፀጉራችን ማለት ነው። ይሄንን ስንጠቀም ማለት ነው ጤነኛ የሆነ ፀጉር፣ ወጥ የሆነ ጤነኛ ፀጉር እንዲኖረን ይረዳናል። እዚህ ጋር የምጠቀመው የዜኒትን ቅባት፣ በዜኒት ቅባት ነው የምሰራው። ከፈለጋችሁ የአትክልት ዘይት መጠቀም ትችላላችሁ፣ ማንኛውም ይስማማኛል የምትሉትን ማለት ነው። ምክንያቱም የሁላችንም ፀጉር ስለሚለያይ ለእኔ የተስማማኝ ለእናንተ ላይስማማ ይችላል። ለአንዷ የተስማማ ደግሞ ለሌላዋ ላይስማማ ስለሚችል እኔ ዜኒትን እጠቀማለሁ። እናንተ ከፈለጋችሁ ኮኮናት የሚስማማችሁ ኮኮናት ተጠቀሙ። Olive oil የሚስማማችሁ olive oil ን ተጠቀሙ ማለት ነው። ችግር የለውም። የፈለጋችሁትን መጠቀም ትችላላችሁ ማለት ነው። Okay፣ አሁን ወደ ስራው እንሄዳለን ማለት ነው። Okay፣ በትንሹ እልጠዋለሁ ማለት ነው። ከዛን ያው ነጭ ዝንጅብል በጣም በጣም ብዙ ልጆች comment አስቀምጣችሁልኛል። ዝንጅብል ተጠቅሜ ፀጉሬን በጣም እያሳከከኝ ነው፣ በጣም ፀጉር ያሳክካል ብላችሁ የጠየቃችሁ ልጆች ነበራችሁ። አዎ፣ ለመጀመሪያ ጊዜ ፀጉር ያሳክካል። እኔም አሳክኮ የነበረ፣ ግን የሚያሳክከው ፎሮፎር ፀጉራችን ላይ ስላለ ያንን ፎሮፎር ሊያጠፋው ሲል ነው። ያ ፎሮፎር ነው የሚያሳክከን። ምክንያቱም ዝንጅብል በጣም ፎሮፎርን በማጥፋት የታወቀ ነው። ፎሮፎር ስላለ ፀጉራችሁ ላይ ያሳክካችኋል። ያለምንም ማቋረጥ ያሳክካል። ከዛ ሁለቴ ሶስቴ ስትቀቡ ፎሮፎሩም ይጠፋል፣ ፀጉራችሁ ቆዳችሁም ንጹህ ይሆናል፣ ማሳከኩንም ይተዋል ማለት ነው። በዚህ አጋጣሚ ልመልስላችሁ፣ ብዙ ልጆች ጽፋችሁልኛል። አዎ ያሳክካል። እኔ ማሳክኮ የነበረ፣ አሁን ግን ይኸው ተላምዷል ፀጉሬ። ሁሌ ነው የምጠቀመው የዝንጅብል ቅባት እየሰራው፣ ዝንጅብል ከነጭ ሽንኩርት አሁን እንደምሰራላችሁ። ይሄ አሁን ለመጀመሪያ ጊዜ አይደለም፣ ከዚህ በፊትም ሰርቼ ተጠቅሜዋለሁ፣ እኔ አውቀዋለሁ። በጣም ፀጉርን በጣም አሪፍ ነው፣ ያሳድጋል ማለት ነው። መስነፍ የለባችሁም። እንደዚህ በ comment ስታስቀምጡልኝ እኔ ደግሞ መልስላችኋለሁ ማለት ነው። ውድ ተከታታዮቼ ይሄው ልጬዋለሁ ማለት ነው። አሁን እፈጨዋለሁ ማለት ነው። እዚህ ላይ ዝንጅብሉን እፈጨዋለሁ። ከኔ ጋር ሆኖ ዝንጅብል ለብዙ ነገር ነው የሚጠቅመው፣ ለመድኃኒት ማለት ነው። እፈጨዋለሁ። ይኸው ታያችኋል አይደል? Okay፣ ነጭ ሽንኩርቱንም እንደዛው እፈጨዋለሁ ማለት ነው። አንድ ላይ ማለት ነው። ችግር የለውም ቢቀላቀልም፣ አንድ ላይ ስለሆነ ቀላቅለን የምንሰራው አሁን። Okay፣ ነጭ ሽንኩርቱንም እንደዛው። መፍጫ ከሌላችሁ መክተፍ ትችላላችሁ። ድቅቅ አድርጋችሁ ክተፉት ከፈለጋችሁ ማለት ነው። ችግር የለውም። ደቆ መክተፍ ይቻላል። Okay። ውድ ተከታታዮቼ እንግዲህ ያው ፈጭቼዋለሁ። በትንሹ ነው የምሰራው፣ አላበዛም። ምክንያቱም ለራሴ ነው የምፈልገው። እንደዚህ አይነቱን ቅባት በትንሹ ስሩ፣ ሳታበዙ ማለት ነው። ምክንያቱም በቃ powerful የሆነ ቅባት ይኖራችኋል። ሳትሰለቹ አንድ ጊዜ ትቀቡታላችሁ ማለት ነው። በጣም በጣም አሪፍ ነው። በሳምንት ሁለት ጊዜ ብትቀቡ፣ ሶስት ጊዜም ብትቀቡ ችግር የለውም። ቅባት ነው በቃ። ሁሌ daily ራሱ ብትቀቡት፣ ፀጉራችሁን ማሳጅ ብታደርጉት ምንም አይነት ችግር የለውም። በተቃራኒው ፀጉራችሁ የበለጠ እንዲያድግ፣ የበለጠ እንዲረዝም ይረዳችኋል እንጂ ምንም አይነት ጉዳት የለውም ማለት ነው። Okay። ይኸው እዚህ ላይ ገልብጬዋለሁ ማለት ነው። መጠቀም የምፈልገው እንግዲህ አሁን የዜኒትን ቅባት ነው እዚህ ላይ የምጠቀመው ማለት ነው። በዜኒት ቅባት ነው የምሰራው ዛሬ። እንግዲህ የዜኒት ቅባት አይታችሁታል አይደል? ከለሩ ውሃ ነው የሚመስለው። በጣም ቆንጆ ነው። ፀጉራችንን እንዲወፍር እንዲበዛ ይረዳናል። ፀጉር አይሳሳም። እኔ ነግሬያችኋለሁ፣ ቪዲዮም ሰርቼላችኋለሁ። ከዜኒት ቅባት በህይወት ዘመኔ መውጣም አይመስለኝም። ብዙ አይነት super የሆኑ ቅባቶች አሉ። እሰራላችኋለሁ፣ አሳያችኋለሁ። Okay፣ ለአበሻ ፀጉር ተስማሚ የሆነ ቅባት ይሄ ነው። እኔ ራሱ የምሰራላችሁ ቪዲዮ በአጠቃላይ ለአበሻ ፀጉር ተስማሚ የሆነው ነገር ስለሆነ ምንም አይነት የሚጎዳችሁ ነገር የለውም ማለት ነው። Okay፣ ይኸው በትንሹ ነው የምሰራው። አሁን ቀስ አድርጌ ጋዝ ላይ ጥደዋለሁ ማለት ነው። ውድ ተከታታዮቼ እንግዲህ ይኸው ጋዙን ቀንሰዋለሁ። ቀነስ አድርጌ ነው የምጥደው። Okay፣ ቀነስ አድርጌ አበስለዋለሁ ማለት ነው። ዝንጅብሉንና ነጭ ሽንኩርቱን ለብ ባለ እሳት፣ power በሌለው እሳት የራሱን ቅባት እንዲተፋልን አንተከትከዋለሁ ማለት ነው። ብስል አደርገዋለሁ። እዚህ ጋር ለ20 ደቂቃ ያህል አቆየዋለሁ። Okay፣ የተጠቀምኩት የዜኒት ቅባትን ነው ማለት ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ፣ ችግር የለውም። የሚስማማችሁን ለአበሻ ፀጉር ይሄ ይስማማኛል የምትሉትን መጠቀም ትችላላችሁ። ግን ልክ እኔ እንደሰራሁት ስሩት፣ ውጤቱን ታገኛላችሁ ማለት ነው። ለብ ባለ እሳት እንደዚህ እናበስለዋለን ማለት ነው። አድማጮቻችን እንግዲህ ይኸው እየፈላ ነው፣ ይታያችኋል አይደል? ወረፋ እየሆነ ነው፣ እየተንተከተከ ነው። ይታያችኋል፣ ይታያችኋል አይደል? በጣም ትክትክ ብሏል። 20 ደቂቃ ያህል ቆይቷል ማለት ነው እዚህ ላይ። Okay፣ ይታያችኋል አይደል? ላስጠጋላችሁ ወደ ካሜራው። አያችሁ፣ እንደዚህ እስኪፈላ ትጠብቁታላችሁ ማለት ነው። እስኪፈላ ማለት ነው። በቃ ትክትክ እንዲል ማለት ነው። የራሱን ቅባት እንዲተፋ መጠበቅ አለብን። አያችሁ እንዴት ወረፋ በወረፋ እንደሆነ። ያ ነጭ ሽንኩርቱና ዝንጅብሉ ነው ማለት ነው። ይበቃዋል። ጋዙን አጥፍቼዋለሁ። Okay፣ አያችሁ በጣም ነው የተንተከተከው። ስለዚህ እስኪቀዘቅዝ ለ20 ደቂቃ እንጠብቀዋለን ማለት ነው። በጣም ስለፈላ ትኩስ ነገር መጠቀም አይቻልም ታውቃላችሁ። ለ20 ደቂቃ እዚሁ ጋር እንተዋለን እስኪቀዘቅዝ ማለት ነው። ተመልሼ እመጣለሁ ከ20 ደቂቃ በኋላ ማለት ነው። ጠብቁኝ። ውድ አድማጮቻችን እንግዲህ ተመልሼ መጥቻለሁ። አያችሁት? ቀዝቅዟል። እዚህ ላይ እናጠለዋለን ማለት ነው። ከፈለጋችሁ በጨርቅ ማጥለል ትችላላችሁ። ከፈለጋችሁ በዚህ ደግሞ በማጥለያ ማጥለል ይቻላል ማለት ነው። ችግር የለውም። እናንተ እንደተመቻችሁ። Okay፣ አያችሁ የዜኒት ቅባት ነበረ። ውሃ የሚመስል ቅባት ነው የተጠቀምኩት። እንግዲህ እዩት እንዴት ቅባቱን ተፍቶት የራሱን ቅባት እንደተፋ እዩት። Oh my God, oh my God። ይቀመጥ፣ በኋላ አነሳዋለሁ። Okay፣ አያችሁ ካላችሁ ይሄንን ሀርሜላ oil ካላችሁ ተጠቀሙት፣ ጨምሩበት። ከሌላችሁ ይሄንን ካላገኛችሁ castor oil የትም ታገኛላችሁ፣ የትም ቦታ አለ። Castor oil መጠቀም ትችላላችሁ። ከሁለት አንዱን እዚህ ላይ ጠብ ማድረግ ይቻላል ማለት ነው። እኔ ይሄንን ጠብ አደርጋለሁ ማለት ነው። Castor oil መጠቀም ይቻላል። ከሁለት አንዱን ትንሽ ጠብ ታደርጋላችሁ። ምክንያቱም ከፊት ለፊት የተሰባበረ ወደ ውስጥ የገባ ፀጉር እንዲያድግ ስለሚረዳን ማለት ነው። Okay፣ እንግዲህ የሰራሁት ቅባት እዩ፣ በዜኒት ቅባት ነው የሰራሁት። በጣም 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 ቆንጆ ቅባት ነው የሆነልን። እንግዲህ አሁን ከኔ ጋር ሆኖ እቀባዋለሁ ማለት ነው። አድማጮቻችን እንግዲህ አያችሁ ይሄን የመሰለ ቅባት ወጥቷል ማለት ነው። የሚገርማችሁ ነገር እውነቴን ነው የምላችሁ፣ ሰርታችሁ ብቻ እናንተ በ comment አስቀምጡልኝ። ምንም አይነት የነጭ ሽንኩርት ሽታ የሚባል ነገር የለም። ውጦታል። በአጠቃላይ ሽታ የሚባል ነገር የለም። በጣም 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 አሪፍ ነው። ስለዚህ ሁላችሁም ፀጉራችሁን ተቀቡ። መስነፍ የለባችሁም ሴቶች።
እዚህ ጋር ፊት ለፊት ፊት ለፊቱን ቀቡት። ለምን እዚህ ጋር የተሰባበረ ፀጉር አይኖራችሁም ማለት ነው። ከፊት ለፊት የፊቱም የኋላውም ፀጉር እኩል ነው የሚሆንላችሁ። Okay። አያችሁ፣ አያችሁ፣ ተቀቡ። መስነፍ ምናምን ምንም አያስፈልግም። ይሄን አሁን ብዙ ጊዜ ነው የምጠቀመው እኔ፣ ለብዙ ጊዜ ይሆነኛል። ሁሌ ቀባዋለሁ። ካሁን በኋላ ሹሩባን ተሰርታችሁ መቀባት ትችላላችሁ፣ እንደፈለጋችሁ። ግን ውስጥ ውስጡን ነው የምትቀቡት። Okay፣ የምትጠቀሙት ውስጥ ውስጡን ብቻ ነው። አሁን ከአሁን በኋላ የሚያሳክክ ነገር የለውም ዝንጅብሉ። ምክንያቱም አንዴ ሁለቴ ብቻ ነው ለመጀመሪያ ጊዜ የሚያሳክካችሁ። ከዛ በኋላ ማሳከክ የሚባል ነገር የለውም፣ ይጠፋል። ምክንያቱም ፎረፎር ስለነበረ ፀጉራችሁ ላይ ያ ፎረፎር ነው የሚያሳክካችሁ። ጅንጅብል ደግሞ ፎረፎርን በማጥፋት የታወቀ ስለሆነ የደም circulation ደማችሁ በትክክለኛው መንገድ እንዲጓዝ ስለሚረዳ ያንን ነገር እየሰራ ስለሆነ ነው። መፍራት የለባችሁም ማለት ነው። ምንም አይነት መፍራት የለባችሁ፣ ተጠቀሙ። ምክንያቱም እኔም መጀመሪያ ላይ እንደዚህ አይነት ስሜት ነበረ። አሁን ግን በቃ ለምዷል ፀጉሬ፣ ፎረፎርም የለውም፣ ሁሉ ነገር በቃ ነፃ ነው። እንደዚህ እያደረጋችሁ ውስጥ ውስጡን ተቀቡት። ከዛ መሳጅ አድርጉት ፀጉራችሁ ማለት ነው። አያችሁ፣ አዳርሼዋለሁ እኔ በአጠቃላይ በጣም አሪፍ ነው፣ ተጠቀሙ። መስነፍ የለባችሁም ውድ እህቶቼ። እንግዲህ ይሄን ይመስላል የዛሬ ቪዲዮዬ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። በአዲስ ቪዲዮ ነገ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝትዝት ይበልልኝ። ኢትዮጵያ ሀገሬ ሰላም ትሁንልኝ እያልኩኝ እለያችኋለሁ። Bye።